ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ሚያዝያ 16 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎችም ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን ቀሲስ በላይ መኮንን በሐሰተኛ ሰነድ ገንዘብ ለማውጣት በተሞከረበት ቦታ የተገኙት ሰዎች አታለዋቸው መሆኑን ስለመነገሩ፣ ፌዴራል ፖሊስ በሃይማኖታዊ ስፍራ ጥይት ወደ ላይ ሲተኮስ የነበረው አባሉ በቁጥጥር ስር እንደሚገኝ ማስታወቁንና ተቃዋሚ የፖለቲካ ፓርቲዎች በሀገራዊ ምክክር ላይ በአጀንዳነት የሚቀርቡ ጉዳዮችን እንዲያዘጋጁ መጠየቃቸውን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም ቀሲስ በላይ መኮንን በሐሰተኛ ሰነድ ገንዘብ ለማውጣት በተሞከረበት ቦታ የተገኙት ሰዎች አታለዋቸው መሆኑን ተናገሩ። ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንን ድርጊቱ በተፈጸመበት ቦታ የተገኙት ሰዎች አታለዋቸው እንደሆነ ለፍርድ ቤት መግለጻቸውን ጠበቃቸው አቶ ቱሊ ባይሳ ለቢቢሲ ተናግረዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የቀሲስ በላይ መኮንንን ጨምሮ የሶስት ግለሰቦችን ጊዜ ቀጠሮ መዝገብን ዛሬ ሚያዝያ 16 ቀን 2016 ዓ.ም ለሁለተኛ ጊዜ ተመልክቷል። መርማሪ ፖሊስ በባለፈው ሳምንት በተሰጠው የ7 ቀን ጊዜ ውስጥ የምስክሮችን ቃል መቀበሉን፣ በተጠርጣሪዎች እጅ ላይ የተገኘ ኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም መጠየቁን፣ የቴክኒክ ምርመራ እንዲሰጠው በደብዳቤ መጠየቁን አስታውቋል። በተጨማሪም ለውጭ ጉዳይ ሚኒስቴር፣ ለአፍሪካ ሕብረት የሰነድ ማስረጃዎች እንዲሰጠው መጠየቁን፣ ተጠርጣሪዎቹ በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠው በደብዳቤ መጠየቁን፣ በወቅቱ የነበረ የካሜራ ቅጂ መጠየቁን፣ ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው ተቋም መጠየቁን፣ በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ ማድረጉና በብርበራ የተገኘ የጦር መሳሪያ ሕጋዊነት የማረጋገጥ ስራ እየሰራ መሆኑንም ገልጿል። ቀረኝ ያላቸውን ስራዎችን ማለትም ከተለያዩ ተቋማት የሰነድ ማስረጃ መሰብሰብ፣ ተጨማሪ ምስክሮችን ቃል በመቀበል ግብረ አበሮችን ተከታትሎ መያዝ፣ ተጨማሪ ሀብት የማፍራት ተግባሮች ላይም የማጣራት ስራ መስራት እንደሚያስፈልገው አስታውቋል። ፖሊስ ተጨማሪ ምርመራዎችን ለማከናወን ተጨማሪ ጊዜ እንደሚያስፈልገው ገልጾ መርማሪ ፖሊስ የ14 ቀን ጊዜ ቀጠሮ ጠይቋል። በዚህም ፍርድ ቤት ለፖሊስ የ8 ቀናት የምርመራ ማጣሪያ ጊዜ ፈቅዷል። የፌዴራል ፖሊስ በሃይማኖታዊ ስፍራ ጥይት ወደ ላይ ሲተኮስ የነበረው አባሉ በቁጥጥር ስር እንደሚገኝ አስታወቀም። የኢትዮጵያ ፌዴራል ፖሊስ በሃይማኖታዊ ስፍራ ላይ ጥይት ወደ ላይ ሲተኮስ የነበረው አባሉ በቁጥጥር ስር እንደሚገኝ አስታውቋል። ከሰሞኑ በማህበራዊ ሚዲያ አንድ የፌዴራል ፖሊስ የለበሰ ግለሰብ በቤተ ክርስቲያን ውስጥ እየተዘመረ በነበረበት ሰዓት ወደ መድረክ ወጥቶ በተደጋጋሚ ሲተኮስ የሚያሳይ ቪዲዮ በማህበራዊ የትስስር ገጾች ተሰራጭቷል። ይህንን ጉዳይ አስመልክቶ መግለጫ ያወጣው የኢትዮጵያ ፌዴራል ፖሊስ ድርጊቱን የፈጸመው አባሉ ምክትል ሳጅን ታመነ ዱባለ እንደሚባል ገልጿል። ክስተቱ የተፈጸመው ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላትን ለመመልመል ወደ ደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተላከበት ወቅት መሆኑን ፖሊስ በመግለጫው ጨምሮ አመላክቷል። ጥር 5 2016 ዓ.ም ኬቾ ወዜ ቅዱስ ባለወልድ ቤተክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በሕዝብ ፊት ጥይት መተኮሱን የገለጸው የፌዴራል ፖሊስ ድርጊቱ ከተቋሙ መተዳደሪያና ሕግና አሰራር ውጪ ነው ብሎታል። አባሉ ይህንን ተግባር እንደፈጸመ ወዲያውኑ በቁጥጥር ስር ውሎ የፈጸመው ድርጊት በተቋሙ ሕገ ደንብ መሰረት በሕግ አግባብ እያጣራ እንደሚገኝ የኢትዮጵያ ፌዴራል ፖሊስ አስታውቋል። ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል መከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን ጦር መሳሪያ ከፍተኛ ሕዝብ በተሰበሰበበት ቦታ ፍጹም የፖሊስን ዲሲፕሊን በጣሰ መልኩ የፈጸመው ተግባር በሕግ የሚያስጠይቅ ስለሆነ ተቋሙ ሕግ ፊት ያቀርበዋል ሲልም ጨምሮ ገልጿል። ተቃዋሚ የፖለቲካ ፓርቲዎች በሀገራዊ ምክክር ላይ በአጀንዳነት የሚቀርቡ ጉዳዮችን እንዲያዘጋጁ ተጠየቁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራዊ ምክክር ላይ አጀንዳ ሊሆኑ ይገባሉ የሚሏቸውን ጉዳዮች እንዲያዘጋጁ ለተቃዋሚ የፖለቲካ ፓርቲዎች በደብዳቤ ጥሪ አቅርቧል። የፖለቲካ ፓርቲዎቹ በሚያቀርቧቸው አጀንዳዎች ላይ ከሌሎች ባለድርሻ አካላትና የህብረተሰብ ክፍሎች ጋር ውይይት የሚያካሂዱበትን ሁኔታ እንደሚመቻች ኮሚሽኑ አስታውቋል። ኢትዮጵያ ኢንሳይደር ባለፈው ሳምንት ለተቃዋሚ የፖለቲካ ፓርቲዎች የተላከውና ተመልክቼዋለሁ ያለውን ሰነድ በመጥቀስ ባወጣው ዘገባ እንዳመላከተው የኢትዮጵያ ሀገራዊ ምክክር ኮሚሽን ከባለድርሻ አካላት አጀንዳዎችን የመሰብሰብ ስራ በማከናወን ላይ እንደሚገኝ ጠቅሷል። በዚህም መሰረት የፖለቲካ ፓርቲዎቹ ለሀገራዊ ምክክር ሊቀርብ ይገባል የሚሏቸውን የአጀንዳ ነጥቦች የማዘጋጀት ስራ እንዲያከናውኑ ኮሚሽኑ በደብዳቤው ጠይቋል።
በታህሳስ 2014 ዓ.ም በጸደቀው የኮሚሽኑ የማቋቋሚያ አዋጅ የሀገራዊ ምክክር አጀንዳ በተለያዩ የፖለቲካና የሀሳብ መሪዎች፣ በመንግስት እንዲሁም በህብረተሰብ ክፍሎች መካከል ሀገራዊ በሆኑ ጉዳዮች ላይ ያሉ ልዩነቶችን ወይም የአለመግባባት መንስኤዎችን በትክክል የሚዳስሱ ጉዳዮች መሆናቸውን አስቀምጧል። ኮሚሽኑ ከተለያዩ ባለድርሻ አካላት ጋር የሚቀርቡለትን እነዚህን አጀንዳዎች ካደራጀ በኋላ ውይይቶች የሚካሄዱባቸውን ርዕሰ ጉዳዮች የመለየት ሚናም በአዋጁ ተሰጥቶታል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠሉ ናቸው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአዲስ አበባ የመኖሪያ ቤት ተደርምሶ በደረሰ አደጋ የሰባት ሰዎች ሕይወት ማለፉን፣ ከሶማሊያ ጋር ወታደራዊ ስምምነት የደረሰችው የቱርክ የጦር መርከብ ሞቃዲሾ ወደብ መድረሷ ስለመገለጹ እና እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የምትላትን ራፋን ለማጥቃት በቀጣይ ሳምንት ንጹሐንን ልታስወጣ ነው መባሉን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን እያሱ በለጠ እንደሚከተለው ያቀርባቸዋል። በድጋሚ አብራችሁን ቆዩ።
በአዲስ አበባ የመኖሪያ ቤት ተደርምሶ በደረሰ አደጋ የሰባት ሰዎች ሕይወት አለፈ። ትላንትና ሚያዝያ 15 ቀን 2016 ንጋት 11 ሰዓት ላይ በአዲስ ከተማ ወረዳ 12 ልዩ ቦታው ጠሮ መስጊድ እየተባለ በሚጠራው አካባቢ እየተገነባ ያለ የግለሰብ መኖሪያ ቤት የግንባታ ግብዓትና አፈርና ድንጋይ ተደርምሶ በአቅራቢያ ያለ መኖሪያ ቤት ላይ በመናዱ በቤታቸው ተገኝቶ የነበሩ ሰባት ሰዎች ሕይወታቸው ማለፉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍቅሬ ግዛው በግንባታ ላይ የነበረ የግለሰብ መኖሪያ ቤት ተደርምሶ በጀርባ በሚገኝ ሌላ መኖሪያ ቤት ላይ በማረፉ በቤቱ ውስጥ ለነበሩ ሰባት ነዋሪዎች ሕይወት ማለፍ ምክንያት ሆኗል ሲሉ ገልጸዋል።
አዲስ ከተማ ክፍለ ከተማ ወረዳ 12 የሌሊት 11 ሰዓት ላይ አደጋ ደርሶ ሰባት ሰው ህይወታቸው አልፈዋል ማለት ነው። አደጋው የዋና እስካሁን በደረስንበት የሚያሳዩ መረጃዎች የግለሰብ የሚሰራውን ግንባታ፣ ግለሰቡ እየገነባ ያለው ህንጻ በኋላ በኩል ያሉ ሁለት ሶስት መኖሪያ ቤቶች ላይ እነሱ ጋር መጥቶ ወድቆባቸው አደጋ በዚህ እስካሁን ባለን መረጃ በዚህ ግለሰብ በገነባው ህንጻ እየገነባ ያለ ground plus one በነበረው ቤት ላይ ወደ ኋላ ሰዎቹ ላይ መኖሪያ ቤቶች ላይ ስለወደቀ በሱ የደረሰ ጉዳት ነው። እስካሁን ዝርዝር ግን በፖሊስ ምርመራ እየተጣራ ስለሆነ ቀጣይነት ደግሞ እንገልጻለን ማለት ነው።
የአደጋ ጊዜ ሰራተኞች የሟቾችን አስክሬን አውጥተው ለፖሊስ ማስረከባቸውን የኮሚሽኑ የሕዝብ ግንኙነት ባለሙያ አክለው ተናግረዋል።
የኛ ተቋም መረጃው እንደደረሰ ሁሉም የአደጋ ተከላካይ ሙያተኞች ብቻ አይደሉም፣ የአካባቢ ፖሊስና እነሱ በጋራ ሆነው በተለይ ሰዓቱ ጥሩ ሰዓት ነበር፣ ቶሎ ለመድረስ የሚያመች ሰዓት ነው። ቀን ቢሆን ይሄ ቦታ ለመድረስ በጣም አስቸጋሪ ነው። ግን 11 ሰዓት ስለሆነ ብዙ ትራፊክ ስላልነበረ ወዲያውኑ መረጃ እንደደረሳቸው ደርሰው ጉዳዩን ማኔጅ ለማድረግ ሞክረዋል። በተለይም የሞቱ ሰዎችን አስክሬን የማውጣት ጉዳይ ላይ ተረባርቦ ለማውጣት ችለናል ማለት ነው።
በአደጋው ምክንያት ሕይወታቸውን ያጡ ሰባት የሟቾች አስክሬን ለተጨማሪ ምርመራ ወደ ምኒልክ ሆስፒታል የተወሰደ ሲሆን በአደጋው ከሰው ሕይወት በተጨማሪ ሶስት መኖሪያ ቤቶች ሙሉ ለሙሉ መውደማቸው ተገልጿል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ወይዘሮ ሂክማ ከይረዲን እና ኮሚሽነር ፍቅሬ ግዛው እንዲሁም የክፍለ ከተማ አመራሮች በአደጋው ስፍራ ተገኝተው አደጋው ያስከተለውን ጉዳት ተመልክተዋል። ኢትዮ ቴሌኮም በሀገር አቀፍ ደረጃ የብሔራዊ ዲጂታል መታወቂያ ምዝገባ አስጀመረ። በምዝገባ ማስጀመሪያ ስነ ስርዓቱ ላይ በሀገር አቀፍ ደረጃ ለ90 ሚሊዮን ዜጎች ተደራሽ ለማድረግ መታቀዱን እንዲሁም ኢትዮ ቴሌኮም 32 ሚሊዮን ዜጎችን ተደራሽ ለማድረግ ግብ ማስቀመጡ ተገልጿል። ኢትዮ ቴሌኮምና የብሔራዊ መታወቂያ ፕሮጀክት ማስተባበሪያ በጋራ ለመስራት የመግባቢያ ስምምነት በዛሬው ዕለት ተፈራርመዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ዲጂታል ኢትዮጵያን እውን ለማድረግ አስቻይ ከሆኑ ጉዳዮች አንዱ ተአማኒነት ያለው የማንነት መለያ ዲጂታል መታወቂያ ነው ብለዋል። ዲጂታል የክፍያ አገልግሎቶችን በቀላሉ ተደራሽ ለማድረግ ወሳኝ በመሆኑ ለተግባራዊነቱ ሁሉም የድርሻቸውን መውጣት እንዳለባቸው ነው ያስታወቁት። ኢትዮጵያ የዲጂታል ኢትዮጵያ 2025 ስትራቴጂን ወደ ስራ መግባቷን አውስተው ብሔራዊ ዲጂታል መታወቂያ አካታች ዲጂታል ኢኮኖሚ ለመገንባትና ዜጎች በኢኮኖሚው እድል ተጠቃሚ እንዲሆኑ እድል ይፈጥራል ብለዋል። ዲጂታል ኢትዮጵያ የዲጂታል እድሎችን በመጠቀም ፈጠራ የታከለበትና በእውቀት ላይ የተመሰረተ ኢኮኖሚ ለመገንባት ወሳኝ እንደሆነም አንስተዋል። የብሔራዊ ዲጂታል መታወቂያ ምዝገባው አዲስ አበባን ጨምሮ በ29 ከተሞች ዛሬ በይፋ የተጀመረ ሲሆን ዜጎች ባሉበት ቦታ ሆነው በቴሌብር Super App ምዝገባው ማከናወን እንደሚችሉም ነው የተገለጸው። በቀጣይም ስርዓቱን የበለጠ ተደራሽ ለማድረግ በተለያዩ ከተሞች የማስፋፊያ ስራ እንደሚሰራ በመድረኩ ተገልጿል። ከሶማሊያ ጋር ወታደራዊ ስምምነት የደረሰችው የቱርክ የጦር መርከብ ሞቃዲሾ ወደብ ደረሰች። ከጥቂት ወራት በፊት በሶማሊያና በቱርክ መካከል የተደረሰውን ወታደራዊ ስምምነት ተከትሎ የቱርክ ባህር ኃይል የጦር መርከብ ሞቃዲሾ ወደብ መድረሷ ተገልጿል። ሁለቱ ሀገራት ባለፈው የካቲት 1 ቀን 2016 ዓ.ም በተለያዩ ወታደራዊ ዘርፎች ትብብር ለማድረግ ስምምነት መፈራረማቸው ይታወሳል። የሶማሊያና የቱርክ መከላከያ ሚኒስትሮች አንካራ ላይ ስምምነት ከተፈራረሙ በኋላ ስምምነቱ በሶማሊያ ፓርላማ ጸድቆ የቱርክ የባህር ኃይል መርከብ በሶማሊያ የባህር ክልል ውስጥ ይሰማራል ተብሎ ሲጠበቅ ነበር። በዚህም ምክንያት ሚያዝያ 15 ቀን 2016 ዓ.ም አይነቱ ያልተገለጸች ግዙፍ የቱርክ የጦር መርከብ ወደ ሞቃዲሾ ስትደርስ በአገሪቱ ባለስልጣናት ደማቅ አቀባበል እንደተደረገላት ተገልጿል። ፕሬዚደንት ሐሰን ሼክ መሐሙድ በቱርክና በሶማሊያ መካከል ያለው ግንኙነት ከወዳጅነትም የበለጠ ነው ብለዋል። በአቀባበል ስነ ስርዓቱ ላይ የተገኙት በሶማሊያ የቱርክ አምባሳደር አልፐር አክታስ የጦር መርከቧ ወደ ሶማሊያ የመጣችው ሁለቱ ሀገራት የተፈራረሙትን ወታደራዊ ትብብር ተከትሎ መሆኑን ተናግረዋል። እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የምትላትን ራፋ ለማጥቃት በቀጣይ ሳምንት ንጹሐን ልታስወጣ ነው ተባለ። እስራኤል የሐማስ የመጨረሻ ምሽግ ይገኝባታል የምትላትን ራፋ ለማጥቃት በቀጣይ ሳምንት ንጹሐን ልታስወጣ ነው ተብሏል። ይህንን ተከትሎ እስራኤል ከራፋ ለሚወጡ ሰዎች መጠለያ የሚሆን በ10 ሺዎች የሚቆጠር ድንኳን መግዛቷን ሮይተርስ የእስራኤል ምንጮችን ጠቅሶ ዘግቧል። በግብጽ ድንበር የምትገኘው የጋዛ ከተማ ግማሽ ዓመት በሆነው የእስራኤልና ሐማስ ጦርነት ሸሽተው በመጡ ተፈናቃዮች ተጨናንቃለች። ይህ የእስራኤል ራፋን የማጥቃት እቅድ የስደተኛ ማዕበል ሊከሰት ይችላል የምትለውን ግብጽንና ምዕራባውያንን ስጋት ውስጥ ከቷል። በንጹሐን ጥቃት ጉዳይ ከአሜሪካ መንግስት ጋር ለሳምንታት ንግግር ከተካሄደ በኋላ የእስራኤል መከላከያ ሚኒስቴር እያንዳንዳቸው ከ10 እስከ 12 ሰዎች ማስጠለል የሚችሉ 40,000 ድንኳኖችን መግዛቱን ዘገባው ጠቅሷል። በኢንተርኔት የተሰራጨው ቪዲዮ ከራፋ በ5 ኪሎ ሜትር ርቀት የምትገኘው ካን ዩኒስ ነጭ ድንኳኖች ተደርድረው ይታያሉ። የጠቅላይ ሚኒስትር ኔታንያሁ የጦር ካቢኔት የንጹሐን ማስወጣት ስራ ለማስጀመር በሚቀጥሉት 2 ሳምንታት ውስጥ ይሰበሰባል ተብሎ ይጠበቃል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ከድር ይዛለች። በድጋሜ አብራችሁን ቆዩም።
ጤና ይስጥልን ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎች ጋር ራቢያ ከደራ አብሬያችሁ ቆይታ አድርጋለሁ። የመንገዶች አስተዳደር በተቋረጡና በቆሙ የመንገድ ፕሮጀክቶች ምክንያት 35 ቢሊዮን ብር ካሳ በተቋራጮች መጠየቁን ገለጸ። የኢትዮጵያ መንገዶች አስተዳደር በተለያዩ ምክንያቶች በተቋረጡና በቆሙ የመንገዶች ፕሮጀክቶች ላይ 34.95 ቢሊዮን ብር ካሳ በተቋራጮች መጠየቁን አስታውቋል። አስተዳደሩ እስከ 2016 በጀት ዓመት 6 ወራት ድረስ ሙሉ ለሙሉ የኮንትራት ውላቸው የተቋረጠ 31 የመንገድ ፕሮጀክቶች መኖራቸውን ይፋ አድርጓል። አስተዳደሩ ይህን ይፋ ያደረገው ዛሬ ረቡዕ በሕዝብ ተወካዮች ምክር ቤት በተካሄደ የሀገሪቱ የመንግስት መሰረተ ልማት ሂደት ውይይት ላይ ነው። በውይይቱ ላይ የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒን ጨምሮ የፓርላማ አፈ ጉባኤ አቶ ታገሰ ጫፎ ተገኝተዋል። በሀገሪቱ የተለያዩ አካባቢዎች በተከሰቱ ወቅታዊ ችግሮች ምክንያት የፕሮጀክቶች መቆምና መቋረጥም ተገልጿል። ከተቋረጡ የመንገድ ፕሮጀክቶች መካከል 19 የሚገኙት በአማራ ክልል ሲሆን በትግራይ ክልል ደግሞ 11 የመንገድ ፕሮጀክቶች ውላቸው ሙሉ ለሙሉ ተቋርጠዋል። በተመሳሳይ በኦሮሚያ ክልል 19 የመንገድ ፕሮጀክቶች በጊዜያዊነት መቆማቸውን በምክር ቤቱ ተነስቷል። በተጨማሪም 7 ፕሮጀክቶች በቤንሻንጉል ጉሙዝ ክልል ግንባታቸው እየተከናወነ አለመሆኑም ይጠቁማል። የጸጥታ ችግሮች የመንገድ ፕሮጀክቶችን ከማቆም በተጨማሪ በተቋራጮች በኩል ቅሬታ መፍጠሩን አስተዳደሩ ጠቁሟል። የስራ ተቋራጮች ለወደመባቸውና ለጠፋባቸው የግንባታ መሳሪያዎች ፕሮጀክቶች ላይ ያሰማራቸው መሳሪያዎችና ሰራተኞች ያለ ስራ በመቆማቸው ላወጡት ወጪና ሰራተኞቻቸውና መሳሪያዎቻቸውን ለማጓጓዝ ላወጡት ወጪ ካሳ መጠየቃቸውን ከተቋሙ ሰነድ ማየቱን በመጥቀስ ቢቢሲ ዘግቧል። በጸጥታ ችግር በተቋረጡና በቆሙ ፕሮጀክቶች ላይ የሀገር ውስጥ የውጭ ሀገር የስራ ተቋራጮች በድምሩ 34.95 ቢሊዮን ብር ካሳ መጠየቃቸውንም ዘገባው አክሏል።
በቀይ ባህር መተላለፊያ የመርከቦች እንቅስቃሴ መስተጓጎል እንቅፋት መሆኑ ተነገረ። የኢትዮጵያ ደረጃዎች ኢንስቲትዩት በስንዴ ዱቄት፣ በምግብ ዘይት ላይ ያወጣውን አስገዳጅ ደረጃ ለመተግበር እስከ የካቲት 30 ቀን 2016 ድረስ የእፎይታ ጊዜ ቢሰጥም የእፎይታ ጊዜ በቂ ባለመሆኑ እንዲራዘም አድርጓል። አስገዳጅ ደረጃውን ለመተግበር እንቅፋት የሆነው ዋና ምክንያት በመካከለኛው ምስራቅ በቀይ ባህር በመንገዶች መርከብ ላይ የሁቲ አማጽያን ያደረሱት ያለው ችግር ነው ተብሏል። በዚህም ምክንያት የኢትዮጵያ ደረጃዎች ኢንስቲትዩት ከምግብ ነክ አስመጪ ማህበር የቀረበለትን ጥያቄ መሰረት አድርጎ የእፎይታ ጊዜ ማራዘሙን ተገልጿል። አስገዳጅ ደረጃውን በተቀመጠለት የጊዜ ገደብ ለመተግበር በመርከብ እንቅስቃሴዎች ላይ የተፈጠረው ችግር አስመጪዎች በሌላ አማራጭ እንዲጠቀሙ በማድረጉ 21 ቀናት ይፈጅ የነበረው ጉዞ አሁን ላይ 66 ቀናት እየወሰደ በመሆኑ በተሰጠው የጊዜ አስመጪዎች ግዴታ ሊወጡ እንዳላስቻላቸውም ተገልጿል። በመሆኑም አስመጪዎች ምርቱ የታዘዘበት ቀንና ሙሉ መረጃ ለምግብና መድኃኒት ባለስልጣን፣ ለንግድና ቀጠናዊ ትስስር ሚኒስቴር እያቀረቡ ምርቱ ተጓጉዞ የሚገባበት ቀን ከግምት በማስገባት እንዲስተናገዱም ይደረጋል ተብሏል። በዚሁ ጉዳይ ላይ የኢትዮጵያ ምግብና መድኃኒት ባለስልጣን ባለፈው ሳምንት ለሁሉም ቅርንጫፎች እንዳስታወቀው ከባህር ትራንስፖርት ችግር ጋር በተያያዘ ብዙ የዘገዩ መሆናቸውን ማረጋገጫ የሚቀርብባቸው የስንዴ ዱቄትና የዘይት ምርቶች እንዲገቡ ተፈቅዷል። ነገር ግን ከጎረቤት አገራት ለተፈጠሩ ግዢዎች የባህር ትራንስፖርት ጉዞ ስለሌለ በዚህ ሂደት የማይካተቱ እንደሆነ በጥብቅ ማስጠንቀቁን ሪፖርተር ዘግቧል። የፈረንጆቹ 2023 በታሪክ ከፍተኛ ገንዘብ ለወታደራዊ ተቋማት ወጪ ከተደረገባቸው ዓመታት ውስጥ አንዱ መሆኑ ተገለጸ። የፈረንጆቹ 2023 በታሪክ ከፍተኛ ገንዘብ ለወታደራዊ ተቋማት ወጪ ከተደረገባቸው ዓመታት ውስጥ አንዱ መሆኑ ተገልጿል። በዚህም አሜሪካ 961 ቢሊዮን ዶላር ለወታደራዊ ጉዳዮች ወጪ በማድረግ ቀዳሚዋ ስትሆን፣ ቻይና 296 ቢሊዮን ዶላር እንዲሁም ሩሲያ ደግሞ 109 ቢሊዮን ዶላር ወጪ በማድረግ በቅደም ተከተል መቀመጣቸው ተገልጿል። ሌላኛዋ የሩቅ ምስራቅ ሀገር ህንድ 83 ቢሊዮን ዶላር ለመከላከያ ወጪ ስታደርግ፣ ሳውዲ አረቢያ 76 ቢሊዮን ዶላር እንዲሁም ዩናይትድ ኪንግደም ደግሞ 75 ቢሊዮን ዶላር ወጪ እንዳደረጉም ተገልጿል። ጀርመን 66 ቢሊዮን ዶላር ከሩሲያ ጋር እየተወጋች ያለችው ዩክሬን 65 ቢሊዮን ዶላር ስታደርግ፣ ፈረንሳይ 61 ቢሊዮን ዶላር እንዲሁም ጃፓን ደግሞ 50 ቢሊዮን ዶላር ለመከላከያ ሰራዊት ወጪ ካደረጉ የዓለማችን 10 ሀገራት መካከል ዋነኞቹ መሆናቸው ተገልጿል። የተለያዩ የቢዝነስ መረጃዎችን ያደረስንበት የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት አብራችሁን ቆዩ።
የተወደዳችሁ ተመልካቾቻችን ለሰዓቱ ያጠናቀርነው የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።